በእንግሊዝ ፕሪሚየር ሊግ ትናንትና ሁለት ጨዋታዎች ተደርገዋል። ቦርማውዝ ቶተንሃምን አሸንፏል። ያልተጠበቀ ውጤት የተመዘገበበት ጨዋታ ነው። ሁሴን በ17ኛው ደቂቃ የቦርማውዝን ብቸኛ ጎል አስቆጥሯል። ቦርማውዝ ዘንድሮ በሜዳው ያደረጋቸውን ጨዋታዎች በጣም አስደናቂ ውጤት እያስመዘገበ ነው። አርሰናልን አሸንፏል 2-0፣ ማንቸስተር ሲቲን አሸንፏል። አሁን ደግሞ ቶተንሃምን አሸነፈ እና ያልተጠበቀ ውጤት ብሬንትፎርድንም፣ ጠንካራ ክለብ ስለሆነ ብሬንትፎርድም እነዚህን ሁሉ ክለቦች ማሸነፍ ችሏል እና በሜዳው ትናንትናም ቶተንሃምን አሸንፏል። የቶተንሃም ደጋፊዎች የጠበቁት አይመስለኝም። ትናንት መሸነፉን ተከትሎ 20 ነጥቦች ላይ ረግቷል። ቶተንሃም 14ኛ 10ኛ ደረጃ ላይ ነው የሚገኘው ከ14ኛ ሳምንት በኋላ። ቶተንሃም ያልተጠበቁ ቡድኖችን ያሸንፋል፣ ጠንካራ የሚባሉ ቡድኖችን ግን ደግሞ በደንብ የሚከላከሉ ቡድኖችን ለማሸነፍ ደግሞ ሲቸገር እየተመለከትን ነው። አንጅ ፖስቴኮግሉም በጣም መበሳጨታቸውን ተናግረዋል። ይህንን ነው ልል የምችለው ብለዋል ከጨዋታው በኋላ። አንዳንድ ተጫዋቾች ደግሞ በጉዳት ምክንያት አልነበሩም። ተጫዋቾች በሙሉ በሜዳ ውስጥ ሲኖሩ ቶተንሃም በጣም አስደናቂ ቡድን መሆኑን ተመልክተናልና ትናንትና ግን ተሸንፏል። ሌላኛው ፉልሃምና ብራይተን ያደረጉት ጨዋታ ነው። 3-1 በሆነ ውጤት አሸንፏል ፉልሃም። የቀድሞ የአርሰናል ተጫዋች ኢዮቢ ሁለቱን ጎሎች አስቆጥሯል። በአራተኛውና በ87ኛው ደቂቃ አውርሌ በራሱ መረብ ላይ በ79ኛው ደቂቃ ለፉልሃም ሲያስቆጥር ባሌባ በ56ኛው ደቂቃ የብራይተንን ጎል አስቆጥሯል። የእንግሊዝ ፕሪሚየር ሊግን ሊቨርፑል በ35 ነጥቦች እየመራ ይገኛል። 18 የጎል ክፍያም አለው። ቼልሲና አርሰናል በ28 እኩል ነጥቦች በጎል ክፍያ ተበላልጠው 16 እና 14 ነው ያላቸው፣ ሁለተኛና ሶስተኛ ደረጃ ላይ ተቀምጠዋል። ማንቸስተር ሲቲ በ26 ነጥቦች አራተኛ ደረጃ፣ ቅድም ስናነሳ ነበር አይደል? ብዙ የራቀ አይመስልም። ሁለተኛና ሶስተኛ ደረጃ ላይ ካሉት ከቼልሲና ከአርሰናል ጋር ያለው የነጥብ ልዩነት ሁለት ብቻ ነው። በአንድ ጨዋታ ደረጃ መቀየር ይችላሉ። ቀጣይ ሁለቱ ቡድኖች የሚሸነፉ ከሆነ፣ ማንቸስተር ሲቲ በማሸነፍ የሚዘልቅ ከሆነ የደረጃ ልዩነት ይኖራል። ሊቨርፑል ጋር ያለው የነጥብ ልዩነት ነው። ምናልባት የ9 ነጥብ ልዩነት አለ በመካከላቸው። ያንን ማጥበብ ይችላሉ ወይ? ከዚህ በኋላስ ሊቨርፑል የመሸነፍ ወይም ነጥብ የመጣል አጋጣሚ ይኖራሉ የሚለው የሚጠበቅ ነው። በእርግጥ ከኒውካስል ዩናይትድ ጋር በጣም አዝናኝ ጨዋታ በሳምንቱ አጋማሽ አድርገው ሴንት ጄምስ ፓርክ ላይ 3 አቻ አጠናቀዋል። 2 ነጥብ ጥለዋል። በዚህ ምክንያት ሁለተኛ ደረጃ ላይ ከሚገኙ ቡድኖች ጋር ያለው የነጥብ ልዩነት ወደ 2 ዝቅ ብሏል። ማንቸስተር ሲቲን ስላነሳን ግን ከማንቸስተር ሲቲ ጋር ያለው የነጥብ ልዩነት 9 ነው እና ፔፕ ጋርዲዮላ ይሄንን ማጥበብ ይችላሉ ወይ? አቅም አለው ቡድኑ። በእኔ እምነት ትልልቅ አሁንም ግሩም ተጫዋቾች አሉት። ምናልባት ተከታታይ ዓመታትን ዋንጫ ያሸነፈ ቡድን ስለሆነ ተነሳሽነቱን ለማግኘት ብዙ ነገር ይፈልግ ይሆናል እንጂ አሁንም ኬቪን ደብሮይነ ተመልሶለታል። በሳምንቱም ጎል አስቆጥሯል። እነ ኤርሊንግ ብራውት ሆላንድን የመሳሰሉ ግሩም ተጫዋቾች ያሉት ስብስብ ስለሆነ ማቲያስ ኑኜስ በወልቭስ በነበረ ጊዜ ትልልቅ ሌሎች ክለቦች የሚፈልጉት ተጫዋች ነው። ወደ ማንቸስተር ሲቲ ከሄደ በኋላ የስብስብ ጥራቱ ከፍ ያለ ስለሆነ ተጠባባቂ ወንበር ላይ ነበረ። አሁን ተጫዋቾች ሲጎዱ ነው ወደ ቋሚነት የመጣው። ስለዚህ በተጠባባቂነት ያሉ ተጫዋቾች እንኳን በጣም አሪፍ ናቸው ለማለት ነው። ትልልቅ ተጫዋቾች አሉት በስብስቡ፣ የሚመለስ ይመስለኛል። በእኔ ግምት ማንቸስተር ሲቲ ፔፕ ጋርዲዮላ ላይ ብዙዎች ለመቀለድ እንደሞከሩት አይመስለኝም። ያ እግር ኳስ አንዳንድ ጊዜ የወቅታዊ ነገርን በመመልከት ደጋፊዎች የሚሰጡት አስተያየት እኔ በጣም የሚገርመኝ ፔፕ ጋርዲዮላ አንፊልድ ላይም በእርግጥ የተቃራኒ ቡድን አሰልጣኝን ማበሳጨት መናገር ያለ ነው። በነገ ጠዋት ትባረራለህ እያሉት ነበር ከሲቲ ጋር በነበረ ጨዋታና ሊቨርፑል ባሸነፈበት ጨዋታ ላይ እሱም ስድስት ጣቶቹን እያሳየ፣ ያው 6 ቁጥርን ለማመልከት ማለት ነው፣ ስድስት ዋንጫ ወስጃለሁ ሲላቸው እንደነበረ የሚታወስ ነው። ያ የሚጠበቅ ቢሆንም ግን አብዛኛው ሰው አሁን ማንቸስተር ሲቲ በተከታታይ ስድስት ጨዋታዎችን አምስት ጨዋታዎችን ተሸንፎ ስድስተኛውን አቻ ወጣ፣ በድጋሚ ሰባተኛ ጨዋታ ተሸነፈና ለሰባት ጨዋታዎች አንድ ቡድን ማሸነፍ ሲያቅተው በዛ ላይ ደግሞ ስድስቱን ሲሸነፍ ምንም ጥርጥር የለውም ጥያቄ መነሳቱ አይቀርም። ግን ፔፕ ጋርዲዮላና ማንቸስተር ሲቲ መሆኑ መዘንጋት የለበትም የሚል እምነት ነው ያለኝ። የሚመለስ ይመስለኛል። ብራይተን በ23 ነጥቦች አምስተኛ ደረጃ ላይ ይገኛል። ትናንትና ስለተሸነፈ፣ ፉልሃም ደግሞ አሸንፎ በ22 ነጥቦች ወደ ስድስተኛ ደረጃ ከፍ ብሏል። በጣሊያን ዋንጫ 16-3 ትናንትና ላዚዮ ናፖሊን 3-1 በሆነ ውጤት አሸንፏል። ቲጃኒ ኖስሊን ሶስቱንም ጎሎች ለላዚዮ አስቆጥሯል። ጂዮቫኒ ሲሚዮኔ ለናፖሊ ብቸኛዋን ጎል ያስቆጠረ ተጫዋች ነው። ለእነዚህ ሁለት ቡድኖች በጣሊያን ሴሪያ በጣም ግሩም ጉዞ እያደረጉ የሚገኙ ክለቦች ናቸው። ናፖሊ በ32 ነጥቦች እየመራ ነው የትናንትናውን ጨዋታ ያደረገው፣ 12 የጎል ክፍያም አለው። ላዚዮ በዚህኛው ሳምንት ነው ነጥብ የጣለው እንጂ ማሸነፍ ቢችል ኖሮ ከናፖሊ ጋር ያለውን የነጥብ ልዩነት አስጠብቆ መጓዝ ይችል ነበረ። በ14 ጨዋታዎች 28 ነጥቦችን ይዞ አምስተኛ ደረጃ ላይ ነው የሚገኘው። ደረጃው አምስት ሲሆን ብዙ ከመሪው የራቀ ሊመስል ይችላል። አይደለም። የ4 ነጥቦች ልዩነት ነው ያለው። ሁለተኛ ደረጃ ላይ የሚገኘው አትላንታ 31 ነጥብ ነው ያለው። ኢንተር ሚላን ሶስተኛ ደረጃ ላይ፣ ፊዮረንቲናም በተመሳሳይ አራተኛ ደረጃ።
ላይ ይገኛል። 28 28 28 ነጥብ ነው ያለላቸው። በጎል ክፍያ ተበላልጠው ነው የተቀመጡትና እነዚህ ቡድኖች ላዚዮም በጣም አሪፍ አቋም ላይ ነበረ። ትናንትና ናፖሊንም አሸንፎ ይህንን ድንቅ አቋሙን በድጋሚ ጥሩ ቡድን አሸንፎ አሳይቷል። በፖርቱጋል ፕሪሜራ ሊጋ ስፖርቲንግ ሊዝበን ትናንት 2-1 በሆነ ውጤት ተሸንፏል። ያው በስፖርት ሰዓታችን የፖርቱጋል ፕሪሜራ ሊጋን ውጤት አናነሳም። ይህንን ያነሳውበት ምክንያት ሩበን አሞሪም ወደ ማንቸስተር ዩናይትድ ካመሩ በኋላ ክለቡ እንዴት እየተቸገረ እንዳለ ለማሳየት ነው። ሶስት ተከታታይ ጨዋታዎችን ተሸንፏል። ከዛ አስቀድሞ ሩበን አሞሪም በፖርቱጋል በነበሩ ጊዜ በቻምፒየንስ ሊግን ጨምሮ ጨዋታ አልተሸነፉም። በርካታ ጎሎችን እያስቆጠረ ነበር የሚያሸንፈው። ማንቸስተር ሲቲ ላይ እንኳን አራት ጎሎች አስቆጥሮ ያሸነፈ ቡድን ነው። እሳቸው ከስፖርቲንግ ሊዝበን አሰልጣኝነት ከለቀቁ በኋላ ግን በተከታታይ ሶስት ጨዋታዎችን አሁን ተሸንፏል። ጊዮኬሬሽ ግን ጎል አስቆጥሯል። እንደተለመደው ትናንትና ያስቆጠረው ጎል በ2024 60ኛ ጎሉ ሆኖ ተመዝግቧል። እጅግ በጣም አስደናቂ ቁጥር ነው። ከክርስቲያኖ ሮናልዶ እና ሊዮኔል ሜሲ ከዚህ አስቀድሞ ስንመለከት የነበረው ቁጥር ነው። ምናልባትም ሃሪ ኬን አንድ የውድድር ዓመት 50 ጎሎች ላይ፣ ሮበርት ሌቫንዶቭስኪን የመሳሰሉ ተጫዋቾች በጣም ጥቂት ተጫዋቾች ናቸው ከ50 በላይ ጎሎችን አስቆጥረው በአንድ የ calendar ዓመት የሚያጠናቅቁት። ጊዮኬሬሽ 60 ጎሎች ላይ ደርሷል። አንዳንዶች የሚጫወቱበትን ሊግ እንደ ምክንያት ሊያነሱ ይችላሉ። ከፕሪሚየር ሊጉ፣ ከላሊጋው እና ከአምስቱ የአውሮፓ ታላላቅ ሊጎች አንጻር ደረጃው ዝቅ ያለ ቢሆንም ግን በጣም አስደናቂ ሊግ መሆኑን፣ ስፖርቲንግ ሊዝበንም በጣም አሪፍ ክለብ መሆኑን በአውሮፓ ቻምፒየንስ ሊግ ላይ እያሳየ ስለሆነ ያስቆጠራቸውን ጎሎች ቁጥር ማሳነስ ተገቢ አይደለም። ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ አርሰናልን የመሰሉ ክለቦች ደግሞ ሊያስፈርሙት ይፈልጋሉ። ትናንትና ዩሊያን አልቫሬዝ በድጋሚ ጎል አስቆጥሯል። አትሌቲ በኮፓ ዴል ሬ 3-1 ሲያሸንፍ ነው ይህ ተጫዋች፣ የአርጀንቲናዊ ኮከብ ጎል ያስቆጠረው። በውድድር ዓመቱ ያስቆጠራቸውን ጎሎች ቁጥርም 11 አድርሷል። ክረምት ላይ ነበረ ከማንቸስተር ሲቲ ወደ አትሌቲኮ ማድሪድ ያመራው። በዚህም ምክንያት በተለይም ደግሞ በወጣበት ከፍተኛ የሆነ ገንዘብ ከ80 ሚሊዮን ፓውንድ በላይ ነው ለዚህ ተጫዋች አትሌቲኮ ማድሪድ የከፈለውና ጫና ውስጥ ሊገባ ይችላል የሚል አስተያየት ሲሰጥ ነበር። የመጀመሪያ ጨዋታዎች ላይም በቋሚነት ለመሰለፍም ተቸግሮ ነበረ። ግን ደግሞ አሁን በደንብ አትሌቲኮ ማድሪድ ደንብ ወደሚፈልገው ደረጃ እየመጣ ይመስላል። 11 ጎሎች ላይ ተሳትፏል። ይሄ ጉዞ ማንቸስተር ሲቲ ከነበረበት በጣም ምርጥ ከሚባሉ ዓመቶቹ መካከል እንኳን አንዱ ሆኖ የሚመዘገብ ነው። በደንብ ጫናውን መቋቋሙን እያሳየ ይገኛል። ኦሳሱና፣ ሄታፌና ሴቪያን በኮፓ ዴል ሬ ትናንትና አሸንፈዋል። የዓለም የክለቦች ዋንጫ ምድብ ትናንትና ወጥቷል። ደስ የሚል፣ እኔ በጣም የወደድኩት አይነት ዋንጫ ነው ለሽልማት የተዘጋጀው። የቀድሞ የብራዚል ኮከብ ሮናልዶ ሉዊስ ናዛሪዮ ዴሊማ ነው ዋንጫውን ይዞ ወጥቶ የነበረው። የሮናልዶ አድናቂ ነኝ። በገባው ቁጥር ይህን እናገራለሁ። ትናንትናም ስለተመለከቱ ደስ ብሎኛል። በምድብ አንድ ፓልሜራስ፣ ፖርቶ፣ አልሃሊና ኢንተር ማያሚ ተመድበዋል። ኢንተር ማያሚ የሊዮኔል ሜሲ ቡድን ነው። የአፍሪካ ተወካይ አልሃሊም እንደዚሁ ይገኝበታል። ከአውሮፓ ፖርቶ፣ ከብራዚል ደግሞ ፓልሜራስ ይገኛል። በምድብ ቢ ላይ ፓሪስ ሰን ጀርማ፣ አትሌቲኮ ማድሪድ፣ ቦታፎጎ እና ሳውንደርስ ይገኛሉ። የአሜሪካው ቡድን ቦታፎጎ በጣም አሪፍ ቡድን በብራዚል የሚገኝ፣ አትሌቲኮም እንደዚሁ ከስፔን፣ ፓሪስ ሰን ጀርማም የፈረንሳይ ክለብ ነው። ጠንካራ ክለቦች ያሉበት ምድብ ነው። በምድብ ሲ ላይ ደግሞ ባየርን፣ ኦክላንድ ሲቲ፣ ቦካ ጁኒየርስ እና ቤንፊካ ተመድበዋል። እዚህ ላይም በጣም አሪፍ የሚባሉ ጨዋታዎች ይኖራሉ። ፍላሚንጎ፣ ኤስፔራንስ ደ ቱኒዝ፣ ቸልሲ እና ክለብ ሊዮን የሜክሲኮ ቡድን በምድብ ዲ ላይ ይገኛሉ። ምድብ ኢ ላይ ደግሞ ሪቨር ፕሌት የአርጀንቲናው ቡድን፣ ኡራዋ ሬድስ ከጃፓን፣ ሞንቴሬ እና ኢንተር ሚላን ይገኛሉ። Group F ላይ ወይም ምድብ F ላይ ፍሉሚኔንሴ የብራዚሉ ቡድን፣ ዶርትሙንድ፣ ኦልሳን የደቡብ ኮሪያ ቡድን ነው እና ማሜሎዲ ሳንዳውንስ ከአፍሪካ በዚህ ምድብ ይገኛሉ። ማንቸስተር ሲቲ፣ ዋይዳድ፣ አልአይን እና ዩቬንቱስ ደግሞ በአንድ ምድብ ተገኝተዋል። በተለይም የማንቸስተር ሲቲ እና የዩቬንቱስ ጨዋታ የሚጠበቅ ይመስለኛል። በሌላኛው ምድብ ሪያል ማድሪድ ባለበት አልሂላል ይገኛል። አርቢ ሳልዝበርግም እንደዚሁ በዚህ ምድብ ይገኛል። እነዚህ ቡድኖች ናቸው የሚገኙት። የእንግሊዝ ፕሪሚየር ሊግ የሳምንቱን ጨዋታዎች እንመልከት። 15ኛ ሳምንት ጨዋታዎች ናቸው የሚደረጉት። ነገ ቅዳሜ ኤቨርተን ከሊቨርፑል ጋር ተጠባቂ ጨዋታ ይደረጋል። ደርቢ ነው። የሊቨርፑል ከተማ ደርቢ ነው። የመርሲሳይድ ደርቢ ነው። ኤቨርተን ባለፈው አሸንፏል። 4-0 በሆነ ውጤት ወልቭስን አሸንፏል። ከዛ አስቀድሞ ደግሞ በማንቸስተር ዩናይትድ 4-0 ተሸንፎ ነበር። አካክሶ ነው ይህንን ጨዋታ የሚያደርገው። ዘንድሮም ላለመውረድ የሚፋለም ቡድን ይመስላል። ሊቨርፑል ደግሞ በድጋሚ ወደ ዋንጫ ተፎካካሪነት መጥቶ ነው ይህንን ጨዋታ የሚያደርገው። ተጠባቂ ጨዋታ ይመስለኛል። 9 ሰዓት ከ30 ጀምሮ ነው የሚደረገው። የደርቢ ጨዋታ ስለሆነ ይመስለኛል ሳይሆን በጣም ተጠባቂ ጨዋታ ነው። አስቶን ቪላ ከሳውዝሃምፕተን 12 ሰዓት ጀምሮ የሚደረግ ጨዋታ ነው። አስቶን ቪላ ያለፈውን ሳምንት ጨዋታ አሸንፎ መመለሱ ለዚህ ጨዋታ ትልቅ የማሸነፍ ግምት እንዲያገኝ አድርጎታል። በሜዳው ነው የሚያደርገው። በዛ ላይ ደግሞ ሳውዝሃምፕተን ነው በጣም ብዙ ስህተት የሚሰራ ቡድን፣ በዚህ ሳምንትም ስህተት ሲሰራ ተመልክተናል። ብሬንትፎርድ ከኒውካስል ዩናይትድ ብትመለከቱት ብዬ ከምጋብዛችሁ ጨዋታዎች መካከል አንደኛው ነው። ክሪስታል ፓላስ ከማንቸስተር ሲቲ በተመሳሳይ 12 ሰዓት የሚደረጉ ጨዋታዎች ናቸው። ፔፕ ጋርዲዮላ እና ማንቸስተር ሲቲ አሸናፊነታቸውን ለመቀጠል የሚያደርጉት ጨዋታ ነው። ማንቸስተር ዩናይትድ ከኖቲንግሃም ፎረስት ጋር ምሽት ላይ ይጫወታል። በሜዳው ነው የሚያደርገው። ከሽንፈት መልስ ወደ ድል ለመመለስ የሚደረግ ጨዋታ ነው። እሁድ ዕለት አርሰናል 11 ሰዓት ጀምሮ ከፉልሃም ጋር ከሜዳ ውጪ ክሬቨን ኮቴጅ ላይ ይጫወታል። በጣም ግሩም አቋም እያሳየ ነው። ማንቸስተር ዩናይትድን ካሸነፈ በኋላ የሚያደርገው ጨዋታ ነው። ሌስተር ሲቲ ከብራይተን፣ በተለይ ሌስተር በአዲሱ አሰልጣኝ የመጀመሪያውን ድል አስመዝግቧል። የቀድሞ የማንቸስተር ዩናይትድ ኮከብ ሩድ ቫን ኒስተልሮይ 3-1 ማሸነፉ ይታወቃል ዌስትሃም ዩናይትድን። ቶተናም ከቼልሲ የሳምንቱ ተጠባቂ ጨዋታ ነው። በሚቀጥለው ሳምንት ነው የሚደረገው የማንቸስተር ዩናይትድ እና የኖቲንግሃም ፎረስት ጨዋታ። ቅድም ይህንን አንስቼ ስለነበረ ለማስተካከል።